በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ሰሞኑነን በመስቀል አደባባይ የተነሳው ጉዳይ እጅግ እየጠነከረ መጥቷል። በጣም ትልቅ ትኩረት ተሰጥቶትም እየተሰራ ይገኛል። በዚህ ጉዳይ ዛሬ በርካታ መረጃዎችን ይዤላችሁ ቀርባለሁ። በመጀመሪያው በሰበር ዜና የተለቀቀው አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤ መጠራቱ ተሰምቷል። ቋሚ ሲኖዶሱ ይህን ጉዳይ ብቻዬን አልፈታም፣ አጠቃላይ ምልዓተ ጉባኤ አስቸኳይ ተጠርቶ ቅዱስ ሲኖዶሱ አንድ አቅጣጫ ማስቀመጥ አለበት፣ መንግስት ላይ ጫና መፍጠር አለበት፣ ምዕመኑን ውጡና አስከብሩ ማለት ካለበትም ውጡና አስከብሩ ማለት አለበት። በማንኛውም ነገር ሲኖዶሱ አስቸኳይ ነገር ማድረግ መስራት አለበት ተብሎ ተወስኗል። ይህን አስቸኳይ ጉዳይ ለመስራት ደግሞ ካሁኑ ተዘጋጅተን መስራት አለብን የሚል ነገር ነው የተነሳው። ሁለተኛው እንግዲህ አባታችን ብፁዕ ቅዱስ አቡነ ማትያስም መልእክት አስተላልፈዋል። ዝምታቸውን እሳቸው ሰብረዋል። እሳቸውስ ምን አሉ የሚለውን ደግሞ እናየዋለን። እንዲሁም የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ እንግዲህ ትናንት ባቀረብንላችሁ መሰረት በነበረን መረጃ፣ እንግዲህ ትናንት በጠዋት ነበር ያቀረብነው። በነበረን መረጃ መሰረት የአዲስ አበባ ሀገረ ስብከት ሲጠይቃቸው ሌላ ስራ እንዳላቸውና ለመወያየት ዛሬ እንደማይመቻቸው ተናግረው ነበር። በኋላ ግን መረጃው ሲገኝ እሳቸውም እዛ ጉባኤ ሄደው ተሳትፈው እንደነበር ንግግር አድርገዋልኝ። ያን የተናገሩት ንግግርም እጅግ የሚያስደነግጥና ኦርቶዶክሳውያንን ያስቆጣ ንግግር ተናግረዋል። ምን አሉ የሚለውንም በዝርዝር እናየዋለን። እሳቸው ንግግር ጋር ተያይዞ መምህር ዘበነ ለማ መልስ ሰጥተዋል። እንዲሁም ፓስተር ቢኒያም የሚባል ለኦርቶዶክስ በጣም ወገቡን አስሮ እየተከራከረ ያለ የእነሱ ፓስተር አለ። እሱም ፈጥኖ ለአዳነች አቤቤ መልስ ሰጥቷል። በትናንትናው ሌላም የተስተዋለ ችግር ወይም የተስተናገደ ነገር አለ። የቅድስት ሥላሴ ደቀ መዛሙርት ሰልፍ ወጥተው ነበር። በዚህ ሰልፍ ደግሞ የማህበረ ቅዱሳን ጋዜጠኞች ይህን ሰልፍ ለመዘገብ ተገኝተው ነበር። በዛ የተገኙት የማህበረ ቅዱሳን ጋዜጠኞች እንግዲህ በፖሊስ ታስረው መወሰዳቸው ተሰምቷል። የአዲስ አበባ ሀገረ ስብከትም በድጋሚ በዚህ ጉዳይ ስብሰባ ሰብስቦ ያስቀመጠው መልእክት አለ። ሌላው መስቀል አደባባዩ የማን ነው በሚልም መምህር ታሪኩ አበራ ያሰፈረው ጽሑፍ አለ። እነዚህን ነገሮች በአጠቃላይ በዝርዝር እንመለከታለን። እንግዲህ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ አሁን ያለንበት ወቅት እጅግ ከባድና ፈታኝ ወቅት ነው። እርግጥ ኢትዮጵያ በርካታ ፈተናዎችን እየተጋፈጠች ነው ያለችው፣ በዓለማዊውም በመንፈሳዊውም። ሀገራችን ቅድስት ሀገር ኢትዮጵያም እንደተባለውም እጅግ ከባድ ፈተና ወቅትን እያስተናገደች ነው። ከባድ ፈተና ሁኔታ እያለፈች ነው ያለው። ማንኛውም ክርስቲያን በዚህ ወቅት ሊጾም፣ ሊጸልይ፣ ሊሰግድ ይገባዋል፣ ሊያለቅስ ይገባዋል። በዚህ ዘመን በዚህ ጊዜ በእርግጥ ትልቅ ማልቀሻ ጊዜያችን ነው። ዛሬም ሌላ ያየነው ጉዳይ አለ። እንግዲህ መምህር ዘመድኩን በቀለ ያስተላለፈው መልእክት አለ። ከበረሃ አባቶች ደረሰ ብሎ መጪው ጊዜም እጅግ ከባድ እንደሆነ፣ በተለይ ለቤተ ክርስቲያን ልጆችና ለኢትዮጵያ እጅግ ፈታኝ ወቅት እየመጣ ነው ነው የተባለው። እንዲህ አይነት መልእክቶችን እንግዲህ የሚቀበላቸው ሰው አለ፣ ማይቀበላቸው ነገር አለ። በእርግጥ ለዛሬ አላካተትኩትም፣ እንዲሁ ላንሳው ብዬ ነው ወደ ዝርዝሩ መግባቴ በፊት። ምናልባት እኒህ በተለይ በረሃ አባቶች መጡ የሚባሉት ጉዳዮች እውነትም ውሸትም አላቸው። አንዳንድ ሰው በትክክል እውነትም የሚያቀርባቸው አሉ፣ አይተናል። 2012 ጀምሮ በኢትዮጵያ እጅግ ከባድ ጊዜ ይሆናል እስከ 2014 መጨረሻ ነው የተባለው። እንደተባለውም ይሄን ከባድ ጊዜ እያሳለፍን ነው። አንዳንድ የሚባሉት ነገር ይህን መሰረት አድርገው ግን ዝም ብለው ደግሞ ለዩቲዩብ መስሪያ፣ ለፌስቡክ መስሪያ የሚሰሩ ሰዎች ደግሞ አሉ። ያ ደግሞ በተቃራኒው ስህተት ነው። አውቀው ዝም ብለው ያላገኙትን ደግሞ እኔ ደግሞ እንዲህ አለ አባት እንዲህ አለኝ፣ ጊዜው ቀርቧል፣ መከራ ጊዜ መጥቷል፣ ምጽአት መጥቷል፣ ትንሣኤ መጥቷል የሚሉ ሰዎችን ብዛት አሉ። በእንዲህ እንዳለ እውነተኞች አባት ተቀብለው በትክክል የሚያስተላልፉም አሉ። እንግዲህ በሌላ ክፍል በቀጣዩ ደግሞ መምህር ዘመድኩን ያቀረበውን ምን አለ የሚለውን ነገር ይዘን መምጣትና እንከታተለዋለን። ዛሬ ግን ትልቁና ዋና ነጥባችን የመስቀል አደባባይ ጉዳይ የርስታችን ጉዳይ ስለሆነ እሱ ላይ አተኩረን ዛሬ እነጋገራለን። ነገ ደግሞ ወይም በኋላ ዘመድኩን በቀለ ምን አለ የሚለውን ደግሞ በረሃ አባቶች ምን ተላለፈለት ምን አለ የሚለውን ነገር እናቀርባለን። እሱም በልተብዬ እንጂ እኔ ወድጄ አይደለም ይሄን የምለው ነው የሚለው መምህር ዘመድኩን። እኔ በልተብዬ ነው ደጋግመው ጠይቀውኝ እምቢ ብያለሁ። ሶስት አራት ቦታ ይመጣልኝ መልእክት ነው። አሁን ግን መናገር አለብህ የግድ ሰው ማወቅ መዘጋጀት አለበት ተብያለሁ ብሏል። እሱን እንግዲህ ነገ እናየዋለን አብረን። ዛሬ እስኪ ወደ ዝርዝሩ እንለፍና አጫጭር ነው። ይህን ስላችሁ ርዕሱ ቢበዛም በጣም ባጭር ባጭር ነው የማደርገው። ብዙ ደቂቃም አላሰለቻችሁም። ባጭር ባጭር አድርጌ የመጀመሪያው ከአስቸኳይ የቅዱስ ሲኖዶሱ ምልዓተ ጉባኤ ልጀምር።
እንግዲህ አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤ ተጠርቷል የሚለው እነሳና የቅዱስ ሲኖዶስ ጽሕፈት ቤት በመስቀል አደባባይ ጉዳይ ለመነጋገር አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤን ጠርቷል። በሀገር ውስጥ የሚገኙ ብፁዓን አባቶች በምልዓተ ጉባኤው እንዲገኙ የቅዱስ ሲኖዶስ ጽሕፈት ቤት ለብፁዓን አባቶች የስልክ ጥሪ እያደረገ እንደሚገኝ ያገኘነው መረጃ ያመለክታል ብሏል። እንግዲህ የቅዱስ ሲኖዶሱ ምልዓተ ጉባኤ ነገ ከቀትር በኋላ በ9 ሰዓት ጀምሮ እንደሚከናወን ይጠበቃል ተብሎ ነው ትናንት ማታ ነው የተዘገበው። እንግዲህ ዛሬ 9 ሰዓት ጀምሮ ይካሄዳል ተብሎ ነው የሚጠበቀው። ምንጫችን ደግሞ ተዋህዶ ሚዲያ ማዕከል ነው። እንግዲህ ሀገር ውስጥ ያሉት ሀገር ውጭ ያሉት አይደርሱም፣ plane ticket ቆርጠው ምን ብለው ስለማይደርሱ፣ በሀገር ውስጥ ያሉት ግን አጠቃላይ ያሉ ሊቀ ጳጳሳት በመኪናም ሆነ በ plane እንደምንም ብለው ነገ 9 ሰዓት ተኩል 9 ሰዓት ላይ እንዲገኙና አስቸኳይ ስብሰባ መጠራቱን የተሰማው። እንግዲህ ሲኖዶሱ ለዚህ ነገር ትልቅ ትኩረት ሰጥቶ በተለይ ቋሚ ሲኖዶሱ እንዲህ አይነት sensitive የሆነ ወይም እንዲህ አይነት በጣም ወሳኝ ነገር ብቻዬን ማድረግ አልችልም ብሎ ነው ይህን ውሳኔ የወሰነው ተብሏል። ለዛም ነው እንግዲህ ለነገ አስቸኳይ ስብሰባ አለ። እዛ በኋላ ምን ተወሰነ የሚለው ደግሞ ይዘንላችሁ እንቀርባለን። ሌላው ደግሞ አባታችን ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ቀዳማዊ የመስቀል አደባባይን ጉዳይ በተመለከተ አስፈላጊውን ሁሉ በማድረግ ችግሮችን ለማስተካከል እንደሚሰራ ገልጸዋል። እንግዲህ ይህንን ጥር 2 ቀን 2014 ዓ.ም ነው የተናገሩት። ብፁዕ ቅዱስ ፓትርያርኩ አቡነ ማትያስ ቀዳማዊ የመስቀል አደባባይን ጉዳይ በተመለከተ አስፈላጊውን ሁሉ በማድረግ ችግሮችን ለማስተካከል እንደሚሰራ ገለጹ ይላል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተማሪዎች በጽርሐ መንበረ ፓትርያርኩ በመገኘት የመስቀል አደባባይን ጉዳይ በተመለከተ ድምፃቸውን ሲያሰሙ መዋላቸውን ተከትሎ የተማሪዎቹ ተወካዮች ከቅዱስነታቸውና ቅዱስ ሲኖዶሱ ዋና ጸሐፊ ጋር ውይይት አድርገዋል። እንደ ተማሪዎች ተወካዮች ገለጻ ቅዱስነታቸው የመስቀል አደባባይን ጉዳይ አስመልክቶ በተፈጸመው ድርጊት ማዘናቸውን ገልጸው በቅጽረ ቤተ ክርስቲያን እንዲህ ያለ ድርጊት መፈጸሙንም አውግዘዋል። በቀጣይም በቋሚ ሲኖዶስ አማካይነት ውይይት በማድረግ መፍትሄ እንደሚሰጥ ቅዱስነታቸው መግለጻቸውን ነው ደቀ መዛሙርቱ ያስታወቁት። ነገር ግን ደቀ መዛሙርቱን ይህን ካሉ በኋላ ግን እንደገና ቋሚ ሲኖዶሱ ሲጠየቅ ይህን ነገር እኛ ብቻ አንወስነውም፣ አጠቃላላ ጉባኤው ይጠራ ተብሎ አጠቃላይ ለሁሉም ለሲኖዶስ አባላት ጥሪ መደረጉን ነው የሰማነው። ያለው መረጃ ይሄ ነው። ወደ ቀጣዩ መረጃ ደግሞ ይዣችሁ ልለፍ። ወደ ቀጣዩ መረጃ ይዣችሁ ሳልፍ ምን ተባለ ወይም ምን መልስ ተሰጠ ማለታችን በፊት እንግዲህ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ እንግዲህ እሳቸው ፕሮቴስታንት እምነት ተከታይ መሆናቸው ይታወቃል። ይህን ተከትሎም ትናንት በመስቀል አደባባይ የተካሄደውን ጉባኤ ታድመው ነበረ። እንዲህም ብለው መልእክት አስተላልፈዋል። አደባባዩን እንደዚሁ አድርገን የገነባ ነው የተለያዩ እምነት በሚከተሉ ኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው ብለዋል። ስለዚህም የተለያዩ እምነት የምትከተሉ የኢትዮጵያ እና የአዲስ አበባ ልጆች የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው የእኛ እንበል ነው ያሉት። እንግዲህ አደባባዩም የሁሉ ሕዝብ ነው፣ የአዲስ አበባ ሕዝብ ነው፣ የኢትዮጵያ ሕዝብ ነው ብለዋልኝ። እንግዲህ እሳቸው ይህንን ብለዋል። ረዥም ነው ንግግራቸው፣ በጣም በርካታ ነገር ነው የተናገሩትኝ። ነገር ግን የእሳቸውን ንግግር ዋናውን ነገር ነው ያወጣ ነው። ይሄን ተከትሎ እንግዲህ በርካታ መምህራን፣ በርካታ የቤተ ክርስቲያን ልጆችና even እነሱ ፕሮቴስታንቶች ፓስተሮች ሳይቀር እንኳ መልስ እየሰጡ ነው ያሉት። ከኛ ከኦርቶዶክስ ተዋሕዶ አማኞች መምህራን ቀድመው መልስ የሰጡት እንግዲህ መምህር ዘበነ ለማ ናቸው። ቀሲስ ዶክተር መምህር ዘበነ ለማ እንዲህ ብለዋል። ገንዘቡን ለመመለስ ዝግጁ ነን ብለዋል። በህዝብ ገንዘብ ነው የተሰራው። ስለዚህ የሁሉም አደባባይ ነው የምትሉ ከሆነ ገንዘቡን ለመመለስ ዝግጁዎች ነን። መስቀል ማክበሪያ ቦታም ርስታችን ነው። የተዋሕዶ ልጅ ደግሞ ለርስቱ ናቡቴን ነው ብለዋል ቀሲስ መምህር ዶክተር ዘበነ ለማ። ይህን እሳቸው ሲሉ፣ ሌላው ደግሞ ከትናንትም ስለ እነዚህ ፓስተር አንስቼላችሁ ነበር። ፓስተር ቢንያም ይባላሉ። ለአዳነች አቤቤ እጅግ ሰፊ መልስ ነው የሰጡት። እሳቸው ከሰጡት መልስ ግን አንድ ሁለቱም ብቻ አንስቼ ልንገራችሁ። አንዱና ዋናው በጣም የገረመኝ አትኩረው ያነሱት ነገር እኛ ያላስተዋል ነው የእኛ መምህራን ያልተናገሩት፣ እንዳውም እሳቸው አሁን ቅድም ያልኩት መምህር ዘበነ እንኳ ገንዘቡን እንመልሳለን ነው ያሉት። ፓስተር ቢንያም ግን ምን አሉ? እኛ ገንዘቡን ኦርቶዶክሶች ገንዘብ የመመለስ ግዴታ የለባቸው። ምክንያቱም አሉ እንዳውም የኢትዮጵያ አይደለም የዛች ትንሽዬ ስቴዲየም መስሪያ የኢትዮጵያ በጀት የሚንቀሳቀሰው በኢትዮጵያ ኦርቶዶክስ ተዋሕዶ ነው። እነ ላሊበላ በሚያስገኙት ገቢ እኮ ነው። እነ አክሱም ጽዮን በሚያስገኙት ገቢ እኮ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ገዳማት በሚያስገኙት ገቢ እኮ ነው። ቱሪስት ከውጭ ሀገር የሚመጣ ቱሪስት ቀድሞ የሚጎበኘው የኢትዮጵያ ኦርቶዶክስ ተዋሕዶ ንብረቶችን ነው፣ ገንዘቦችን ነው። እነሱን ቤተክርስቲያናትን፣ ገዳማትን እያየ እኮ ነው። እነ ደብረ ዳሞን እየሄደ እየጎበኘ እኮ ነው ቱሪስቱ ገንዘብ የሚከፍለው። ስለዚህ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመን የሚከፍለው ገንዘብ አይደለም አንድ ስቴዲየም ሀገሪቱን ራሱ እያስተዳደረ ያለው ዋናው ከፍተኛው የሀገሪቱ ገቢ በጀት እንዳውም አሉ ከቤተ ክርስቲያን ነው የሚገኘው። ስለዚህ ይሄን ያህል ገቢ የምታገኝ ቤተ ክርስቲያን በአንድ ዓመት ስንት ስቴዲየም መስራት ትችላለች?
ከፈለጋችሁ ለምን ሌላ ስቴዲየም አትገነቡም? ወይዘሮ አዳነች አቤቤ ይሄ ጥሩ አይደለም የሄዱበት ንግግር፣ ይሄ ከእርሱ አይጠበቅም። ሀገር መሪ ከሆኑ ለአንድ እምነት አድልተው እንዲህ ሲጀመር መሄድ የለበትም። ከሄዱ ደግሞ እንዲህ አይነት መልእክት ማስተላለፍ የለበትም። ያውም በእንዲህ አይነት ከባድ በሆነ ወቅት፣ እንዲህ አይነት ፖለቲካዊና ማህበራዊ ቀውስ በተፈጠረባት ኢትዮጵያ ላይ ተጨማሪ ህመም ለማምጣት፣ ተጨማሪ ድርጊት ለመፍጠር፣ ተጨማሪ ትናንት እኮ የኛ የኦርቶዶክስ ተዋህዶ ልጆች መታገሳቸው መቆማቸው እንጂ በኃይል ቢሞከር ኖሮ እልቂት ነው የሚመጣው፣ ይታወቃል። ማንም ሰው ለእምነቱ መምህር ዘበነ እንዳሉት ናቡቴ ነው። ማንም ሰው ናቡቴ ማለት እንግዲህ አባቶችን ርስት አሳልፌ አልሰጥም ብሎ የተሰዋ የሞተ ጀግና ማለት ነው። ስለዚህ ኦርቶዶክስም ይሞታሉ። ትናንት ይብረድ እስኪ ነገሩ ይረጋጋ ይታይ ተብሎ እንጂ ነገም ይህን ጉዳይ የሚገፉበት ከሆነ ማንም ሰው ሂዶ መስቀል አደባባይ ላይ ይታረዳል፣ ይሞታል፣ እዛ ላይ ይፈሳል ደሙ። ያ ነገር ደግሞ እንዳይመጣ መንግስት ኃላፊነት መውሰድ ነው ያለበት። እሷ ግን እዛው ቦታዋ ድረስ ሄዳ ስትል የነበረችው የሁላችን ቦታ ነው የአዲስ አበባ ግብር መጀመሪያ ላይ ሲሰራ ትናንት እንደነገርኳችሁ የአዲስ አበባ ሀገረ ስብከት ደብዳቤ ሁቶ እዚህ መሀል አብሮ እያያችሁ ስኖች ጻፈችው እንትን ካርታዋ ናት የተሰጠችው ናት። ሲሰራ እኮ ጠይቀዋል። ቤተክርስቲያኖችን ጠይቀው ነው የሰሩት። ቤተክርስቲያኖች ግን ከተሰራ በኋላ የኛ ነው እንዳትሉ ሲባል ራሳቸው ከንቲባዋ ምንድን ነው ያሉት? ታከለ ኡማም ሆነ እሳቸው ምንድን ነው ያሉት? አይ እንደዛ አናደርግም፣ እንደዚህ ለምን እናደርጋለን? ሰርተን ያን አካባቢ ብዙ እንግዳ ስለሚመጣበት እንጂ ለእናንተ ነው የምንሰጣችሁ፣ ይሄንማ አናደርግም፣ እንዴት እናደርጋለን ብለው ነው የተሟገቱት። ዛሬ ግን ገልብጠው እንደዚህ ያደርጉ። ይኸው እዚህ ላይ ያለላችሁ ታዩታላችሁ። ይሄ የአዲስ አበባ ማዘጋጃ ቤት የሰጠው የባለቤትነት ማረጋገጫ ካርታ ማለት ነው። ይሄ ነው እንግዲህ ያለው ነገር። ሌላው እዚህ ጋር ደግሞ አሁንም ፓስተር ቢንያም የተናገሩት ሁለተኛው ሀሳብ እንቀጥል። ስለዚህ ፓስተር ቢንያም ምንድን ነው ያሉት? ታከለ ኡማም ካምቦ ሳይመጣም አዳነች አቤቤም ከናዝሬት ሳትመጣ ደርግ ትርኢት ለማሳየት አብዮት አደባባይ ሳይለው መስቀል አደባባይ የኦርቶዶክሶች ነበር፣ አሁን ነው። ስለዚህ ባካችሁ ጊዜው የእኛ ነው ብላችሁ ይችን እናት ቤተ ክርስቲያን አታሳዝኗት ብለዋል ፓስተር ቢንያም። ይህም ብቻ አይደለም፣ ካልጠፋ ቦታ ቤተ ክርስቲያኒቷ ለዘመናት የምታከብርበትን ቦታ መጋፋት ለምንስ አስፈለገ? ዘመኑ የእኛ ነው ብለህ ያዙ ልቀቁኝ አላችሁሳ፣ ኧረ ተው ቀን ያልፋል ብለው አስተላልፈዋል። ይሄ ያስተዛዝባልም ነው ያሉት። እንግዲህ ፓስተር ቢንያም በጣም በርካታ ሌላ መረጃዎችን አስተላልፈዋል። ፈለጋችሁ ቪዲዮዋቸውንን ገብታችሁ የተለያዩ ልጆች እየሰሩት ነው ቪዲዮዋቸውንን። የቪዲዮውን አጋጣሚ አላካተትኩትም። ወደ ሁለተኛው ሁኔታ ሳልፍ ወይም ወደ ቀጣዩ ሁኔታ ሳልፍ በተለይ የቅድስት ሥላሴ መንፈሳዊ ኮሌጅ ተማሪዎች እንግዲህ ሰልፍ አካሂደዋል ትናንትና። በዚህ ባካሄዱት ሰልፍ ላይ ግን በጣም የሚያሳዝነው እንዲህ ይላል። ጥር 2 2014 የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የስነ መለኮት ተማሪዎች የመስቀል አደባባይ የቤተ ክርስቲያን ይዞታነት መንግስት እንዲያስከብር እና የሌሎች ሃይማኖቶችን ትንኮሳም እንዲያስቆም የሚጠይቅ ሰላማዊ ሰልፍ ከዩኒቨርሲቲው ቅጥር ግቢ ወደ ጠቅላይ ቤተ ክህነት አድርገው ነበር። ይህንንም የተማሪዎችን ሰላማዊ ሰልፍ ለመዘገብ በጠቅላይ ቤተ ክህነት ቅጥር ግቢ ተገኝተው የነበሩ የማህበረ ቅዱሳን ጋዜጠኞችን ፖሊስ በቁጥጥር ስር አውሏቸዋል ነው ያለው። ይሄንም እንግዲህ የማህበረ ቅዱሳን ሕዝብ ግንኙነት ክፍል ነው ያስታወቀው። እነ ድሬቲዩብም ዘግበውታል። እንግዲህ ጋዜጠኞች ታስረው እንደሄዱ ነው የምናውቀው። እስካሁን ስለመፈታታቸው የተባለ ነገር የለም። እንግዲህ ፖሊስ መጥቶ ነው የሚገርማችሁ። ደግሞ ያውም እኮ የሚገርመው የዘገቡትም ሂደው በቤተ ክህነት ቅጥር ግቢ ውስጥ ነው። በቤተ ክህነት ቅጥር ግቢ ውስጥ እንኳ መዘገብ እንዳይቻል ፖሊሶች ሂደው እዛ ውስጥ ለምን ይህን ትዘግባላችሁ? የሚገርም እኮ ነው። እና ለምን ይሄን ትዘግባላችሁ? ለምን እነሱን ዘግባችሁ ታስተላልፋላችሁ? ብለው አስረው ወሰዷቸው ጋዜጠኞች። ሌላ ነገር ምንም ሳይሰሩ ማለት ነው። ሌላ ነገር ምንም ሳያደርጉ ምንም ሳይሰሩ ነው እንደዚህ አድርገው አስረው ወሰዷቸው። ስለዚህ ቅድም መግቢያው ላይም ብያችኋለሁኝ። እንግዲህ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ተማሪዎች ቅሬታቸውን አሰምተዋል። የተለያየ አካላት ይህን ጉዳይ እያሰማ ነው። ሌላው ደግሞ በተለይ የአዲስ አበባ ሀገረ ስብከት አሁንም ትናንትም እንደገና አስቸኳይ ስብሰባ አድርጓል። በዚህ ጉዳይ እንዲህ የሚልም መግለጫ ወጥቷል። ሰበር ዜና ብሎ ቤተ ክርስቲያን ውስጥ አስለቃሽ ጭስ ከለቀቁብንማ ምን እንጠብቃለን? ገለውናል እኮ። የመስቀል አደባባይ ጉዳይ እንኳን ለድርድር ለንግግርም አናበቃውም። ወጣቶቻችን እኛ አባቶቻቸው ነን እየተቆጣን የምናበርዳቸው እንጂ ለአንዲት ተዋህዶ መሆን ካቃታቸው የሰማዕትነት አጽም እሾህ ሆኖ ይውጋን፣ በቅርብ ቀን መቋጫ ያገኛል ምን ያሉት እንግዲህ ብፁዕ አባታችን አቡነ መልከ ጼዴቅ ናቸው። የአዲስ አበባ ሀገረ ስብከት እንግዲህ ከቤተ ክርስቲያን የአገልግሎት መዋቅር ከተወጣጡ ካህናት አገልጋዮቹና ምዕመናን ጋር በብፁዕ አቡነ መልከ ጼዴቅ መሪነት በመስቀል አደባባይ እንግዲህ ቀጣዩ ሂደት ላይ እየመከሩ ይገኛሉ። ተደጋጋሚ ስብሰባዎችንም እያደረጉ ነው። በዚህ ጉዳይ እንግዲህ እንደነገርኳችሁ ታዋቂ መምህራንም ብዙ ትልቅ ስራ እየሰሩ ነው ያሉት። አዲስ አበባ ሀገረ ስብከትም ትኩረት ሰጥቶ እየሰራበት ነው። ቅዱስ ሲኖዶስም እንግዲህ ዛሬ ከ9 ሰዓት ወይም ነገ ተሰብስቦ አስቸኳይ ውሳኔ ያሳልፋል ተብሎ እየተጠበቀ ነው ያለው። እንግዲህ በርካታ የቤተክርስቲያን ልጆች በያገባናል መንፈስ እየተንቀሳቀሰ ነው። ሁላችንም እንዲህ አይነት ጉዳዮች ላይ ትኩረት ማድረግ አለብን። ይህ ነገር ተደጋጋሚ ነገሮች እየመጡበት ስለሆነ እልባት ማግኘት አለበት። በተለይ አሁን ይሄ የመጨረሻውና እልባት ማግኘት ያለበት ጉዳይ ነው። እዚህ ላይ ነው ትኩረት ሰጠን መሄድ ያለብን እውነት ለመናገር። ሌላው በመጨረሻው ደግሞ ትልቅና ብዙ መልእክቶችን ያስተላለፈው እንግዲህ መምህር ታሪኩ አበራ ነው። መምህር ታሪኩ አበራ በጣም ብዙ ነገር ነው ያለው። እኔ ቅንጭብ ቅንጭብ አድርጌ የተወሰነውላችኋለሁ። አንደኛው ጋጠ ወጧ አዳነች አቤቤ ባልተገራ ምላሷ ሕዝብን አስቆጥታለች ይላል። በእብሪትና ኃላፊነት በጎደለው እንጭጭ አእምሮዋ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያሳየችው የትዕቢትና የንቀት ንግግር መላው ኦርቶዶክሳውያንን ክፉኛ አስቆጥቷል ብሏል። በሕጋዊ የሰነድ ማስረጃ የኦርቶዶክስ ተዋሕዶ ቤተክርስቲያን የሆነውን የመስቀል አደባባይ ይዞታ ቤተክርስቲያንቱን ባለቤትነት ነጥቃ ለማንም መስጠቷ ሴትየዋ ከእውቀት ነፃ የሆነች ጸረ ኦርቶዶክስ መደዴ መሆኗን በይፋ አሳይቶናል ነው የሚለው። ከዚህም በተጨማሪ ታሪኩ ይህን የሚልም ነገር ጽፏል። መስቀል አደባባይ የማን ነው የሚል ጥያቄ አነስቶ ሕጋዊ የሰነድ ማስረጃው ምን ያረጋግጣል? ራስ ብሩ ለቤተ ክርስቲያን የሰጡት ቦታ መሆኑን ሕጋዊ ማስረጃ ያሳያል። መስቀል አደባባይ የታደሰው በላሊበላ ቤተ ክርስቲያን እድሳት ስም በተገኘ እርዳታ ገንዘብ መሆኑም ይታወቃል ነው የሚለው። እንግዲህ እንዲያውም በላሊበላ ስም በተገኘ ገንዘብ እንጂ አዲስ አበባ ከተማ መካዝን አልወጣም ነው የሚለው። ኮንሰርት እንዲዘጋጅበት የሚያደርገውስ ማን ነው ብሎ ጠይቋል። አዲስ አበባ ተገቢ ጥያቄዎች ባለመጠየቋ ወፍ ዘራሽ ፍላጎቶች እያቆጠቆጡ ነው ዛሬ ዛሬ የመጡት ይላል። ራስ ብሩ ለአፄ ምኒልክ ስመጥር መኳንንት አንዱ ከሆኑት ደጃች ወልደ ገብርኤል በ1882 ተወለዱ። ደጃዝማች ወልደ ገብርኤል በንጉሠ ነገሥቱ ምኒልክ ዘንድ በነበራቸው ከበሬታ እርሳቸው ሲሞቱ ልጃቸውን ከልዑላን ጋር ታላቁ ቤተ መንግስት አደጉ። በዚህም ራስ ብሩ በልጅነታቸው በቤተ መንግስት የግብር አመጋገብ ደረጃቸው ከልጅ ኢያሱ ሚካኤል፣ ከራስ ተፈሪ፣ በኋላም አፄ ኃይለሥላሴና ከራስ ጌታቸው አባተ ቧያሌው ጋር ነበረ ነው የሚለው። ደጃች በኋላም ራስ ለምኒልክ በነበራቸው ልዩ ቀረቤታና ፍቅርም ራስ ብሩ የምኒልክ ልጅ ናቸው የሚል አሉባልታም በዘመኑ ተዛምቶ ነበረ። ግን ሐሜቱ ከእውነቱ የራቀ ስለመሆኑ የጻፉ ብዙ ናቸው። ራስ ብሩ ወልደ ገብርኤል በሲዳማ፣ በከፋ፣ በወላይታ ገዥነት፣ በመከላከያ ሚኒስተርነትም ያገለገሉ ሰው ናቸው ነው የሚለው። ራስ ብሩ በማይጨው ጦርነት ብዙ ሰራዊት አዝምተው ከወራሪው ጠላት ከጣሊያን ጋር ከፍተኛ ውጊያ ፈጽመው ሀገራቸውን አስከብረዋል። ጦሩ በኋላም ሲፈታ በአምስቱ የፋሽስት ኢጣሊያ ወራራም በስደት ቆይተዋል ነው የሚለው። ራስ ብሩ ደፋር፣ አገር ወዳድ፣ አይበገሬ ስልጡን መስፍን ነበሩ። ጀግና አርበኛ፣ አገር ወዳድም በመሆናቸው ሁለቱም ልጆቻቸውን በራስ መስፍን ስለሽና በመርድ መንገሻ ስም መስፍንና መርድ ብለው ሰይመዋል። በነገራችን ላይ ልጅ መስፍንና መርድ ብሩ ደርግ የሚፈጽመውን ግፍ ተመልክተው እንደነ ደጃዝማች ፀሐይ እንቆስላሴ ለደርግ እጅ ሳይሰጡ ታግለው ነው መስዋዕትነትን የከፈሉት። በኢትዮጵያ ውስጥም ከነበሩ መሳፍንት ቀዳማዊ ኃይለሥላሴን ካላንቱታ አንተ ብለው የሚጦሩት ደፋሩ ራስ ብሩ ብቻ ነበሩ ነው የሚለው። ራስ ብሩ አለባበሳቸው ሽቅርቅርና ኩሩ መስፍን ናቸው። መኪናም ትራንስፖርት ከመጣ በኋላ እርሳቸው በመኪና እየሄዱ በፈረስ ይታጀቡ ነበር ብሏል። ሌላው የራስ ብሩ ትልቁ መለያ ቸር እና ለጋስነታቸው ነው። ራስ ብሩ ሰፊ ሀብት የነበራቸው ቱጃር መስፍንም ነበሩ። በዘመኑ የራስ ብሩን ያህል ግብር የሚያበላ መስፍን አልነበረም። ግብርስ እንደ ራስ ብሩ የተባለው በየዕለቱ ለድሃ ግብር የሚያበሉ ችግረኞችን ሰብስበው ይረዱ ስለነበር ነው ይላል። እኒህ መስፍን አዲስ አበባ የቱ ጋር ነበሩ ካሉ የዛሬው መስቀል አደባባይ ላይ ነው መልሱ። ይህ የመስቀል በዓልም ማክበሪያ ቦታም ራስ ብሩ ሜዳ ነበር መጠሪያው። ዛሬ አዲስ አበባ ሙዚየም የተባለችው ቸጋ ኪነ ህንፃ ቤትም የህንዶች አሻራ ያረፈበት በ1912 ዓ.ም ገዳማ የተሰራው የራስ ብሩ ወልደ ገብርኤል መኖሪያ ቤታቸው ነበር ነው የሚለው። የራስ ብሩን ዘመናዊ ቤት አሰራር የተመለከቱ በርካቶች መሳፍንትና መኳንንት በውጭ ሀገር መሐንዲሶች እየከፈሉ ዘመን ተሻጋሪ ቤቶችን አስገንብተዋል። ራስ ብሩ ከሜዳቸው ቀንሰው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል ማክበሪያ አደባባይነት በርስትነት በሐመረ ኖህ ኪዳነ ምሕረት ገዳም ስም የሰጡትም ወደውና ፈልገው ራሳቸው ያስረከቡት ነው ነው የሚለው። ደርግ ወደ ስልጣን ሲመጣ መስቀል አደባባዩን አብዮት አደባባይ በሚል ቢቀይረውም የመስቀል ማክበሪያነቱም ሆነ የቤተክርስቲያን ይዞታነት አልነጠቀውም ነበረ። በኢህአዴግም እንደዛው። ከ so-called 3 የለውጥ ዓመታት ወዲህ ግን መስቀል አደባባዩ ወደ ነውጥ አደባባይነት መሰል ጉዳዮችን እያስተናገዱበት ነው። ኤግዚቢሽን ማዕከልም ሆነ መስቀል አደባባይ መልከ ብዙ ማህበራዊ፣ ኢኮኖሚያዊ፣ ኪነጥበባዊ ጉዳዮች ለዓመታት ቢያስተናግድም የጠል ፖለቲካ አራማጆች ግን መልኩን ለመለወጥ ሲታትሩ ይስተዋላል። የስያሜም የግብር መነሻቸውም አንድም የሰልቃጭነት አባዜ፣ አንድም የምቀኝነትና የሌላ ጠል ኑዛዜያቸው ነው ነው የሚለው። ይህ መዋቅራዊ ወይም መንግስታዊም ሆነ ኢመንግስታዊ ድጋፍም ስላለው በእስካሁኑ የሃይማኖትና የህዝብ አብሮነት ላይ ጥላ የሚያጠላ ብጥብጥ የሚዘራ ክስተት እየሆነ መጥቷል። በከተማዋም ባልጠፋ ቦታ የብሔርና የሃይማኖት ገጽታ እየተላበሱ በየወቅቱ በሚያደርሱትም ዙሪያ ገብ ትንኮሳና ጥቃትም ለዚህ ማሳያ አንዱ ነው። ለእንደነዚህ ኃይሎች የድፍረትና ይሉኝታ ቢስነት ጥግም ባለቤቱ የኦርቶዶክስ አማኙና ቤተ ክርስቲያኒቱ ራሱን ለማስከበር ያሳየችው ቸልተኝነት መብዛቱ ነው ብዬ አስባለሁ። ለዚህም ማሳያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞቿና አዲስ አበባ ነዋሪዎች ናቸው። አስፈላጊ ጥያቄዎች ባለመጠየቃቸውና መብትና ክብርን ማስጠበቅ ባለመቻላቸው ተቃራኒ ፍላጎቶች እያቆጠቆጡ መጥተዋል። ሁከት እስከ ማስነሳትም ደርሰዋል። ህዝቡም ደርግ አዲስ አበባ ሙዚየም ያለውን ታሪካዊ ቤት ስያሜ በነፃ ለቅርስነት ባስረከበው ቤተሰብ ራስ ብሩ ሙዚየም እንዲባል ባለመጠየቁ ነው ንቀቱም የመጣው ነው የሚለው። ታሪካዊቷና ባለውለታዋ ተቋም ኦርቶዶክስ ተዋሕዶ በመስቀል አደባባይ ግዙፍ የመስቀሉ ሐውልት ለማቆም ባለመድፈሯና ባለመጠየቋም ማንነቷን ለማስከበር ባለመጣሯም ነው ዛሬ ማንም እየተነሳ እንዳሻው ልፈንጭብሽ የሚለው። ወደፊትም ቤተ ክርስቲያን ይዞታዋን ስለሆነም ግዙፍ መስቀል ማቆምም በዚህ ቦታ አለባት ብሏል መምህር ታሪኩ አበራ። እንግዲህ የአዲስ አበባ ሕዝብ ከእቴጌ ጣይቱ ጀምሮ የአዲስ አበባ ከተማ ምስረታና እድገት ትልቁን ድርሻ የተወጡ ባለታሪኮችን የሚዘክር መታሰቢያ በአዲስ አበባ አውደ ርዕይ ወይም ኤግዚቢሽን ማዕከል ውስጥ እንዲቆም ባለመጠየቁም ነው አንዱ ችግር። ተገቢ ጥያቄዎች ባለመጠየቃቸው ወፍ ዘራሽ ፍላጎቶች እያቆጠቆጡ ነው። እነዚህ ፍላጎቶች ደግሞ እልቆቢስና አግበስብሶ አይጠረቄ ናቸው። አሁንም ቢሆን የኢየሱስን ለኢየሱስ የቄሳርን ለቄሳር ነውና ተገቢ ጥያቄዎች መጠየቅ ለወፍ ዘራሾችም ፍላጎቶች ማርከሻ ፈውስ መሆን ሳይሻል አይቀርም ብዬ አምናለሁኝ። አንዳንድ የአእምሮ ዝግመት ያላቸው ሰዎችም መስቀል አደባባይ የታደሰው በሕዝብ ገንዘብ ስለሆነ ማንኛውም ሃይማኖት የፈለገውን መፈጸም ይችላል የሚል እርባናቢስ እንጭጭ ንግግር ሲናገሩ ይሰማል። ሲጀመር መስቀል አደባባይ አድሱልን ብላ ቅድስት ቤተክርስቲያን ተዋሕዶ ቤተክርስቲያናችን ማንንም አልጠየቀችም። መንግስት ራሱ ሸገርን የማስዋብ ፕሮጀክት ሲቀርጽ መስቀል አደባባይንም ለማስዋብ እቅድ አወጣ። በዚህም መሰረት ፈረንሳይ ሀገርና ከሌሎች በጎ አድራጊዎች ለቅዱስ ላሊበላ ሕንፃ ማሳደሻ የተገኘውን ገንዘብ መንግስት ለመስቀል አደባባይ እድሳት አውሎታል። ለዚህም ነው ቤተ ክርስቲያን ብዙም ሳትቃወም ዝም ያለችው። አላዋቂዎች ግን ልክ ነኪሳቸው አውጥተው እንዳስገነቡ ነገር 40 ክንድ ምላሳቸውን ሲዘረጉ ስናይ እጅግም እናፍራለን። ሌሎች ማስተዋል የተሳናቸው ሰዎች ደግሞ መስቀል አደባባይ የተለያየ ኮንሰርት ሲዘጋጅበት ሳትቃወሙ እንዴት ሙስሊምና ፕሮቴስታንትና አምልክበት ሲሉ ትቃወማላችሁ እያሉ የወረደ የሕፃን ልጅ ሙግት ሲሟገቱ እንሰማለን። ሁላችንም አንድ ነገር ልናውቅ ይገባል። ቤተ ክርስቲያን በባለቤትነት በያዘችው ቦታዎች ሁሉ ላይ ማህበራዊና ሀገራዊ ጉዳይ እንዲከናወን ፈቅዳለች። ሃይማኖታዊ ስርዓት ግን ሊፈጸም የሚችለው በቦታዋ ባለቤት በኦርቶዶክስ ተዋሕዶ ብቻ ነው። ለዚህም ከጥንት ጀምሮ የመጣው ስርዓት እማኝ ማስረጃ ነው። ማህበራዊ ክንውኖች ብዙ አይነት ዘርፍ አላቸው። ስፖርታዊ እንቅስቃሴዎች፣ ኪነጥበባዊ ትዕይንቶች፣ የገቢ ማሰባሰቢያ መርሃ ግብሮች፣ የተለያዩ ሀገራዊ ስብሰባዎች ሊካተቱባቸው ይችላል። በሀገራዊ ጉዳይ አስበው አሳበውና እርዳታ እናሰባስባለን የሚል የማታለያ ጭንብል አጠልቀው በየድንኳኗ የለመዱትን የማጭበርበር ተግባር በኦርቶዶክስ ተዋሕዶ ቤተክርስቲያን ርስት ላይ ለመፈጸም መሞከር ግን ብዙ ዋጋ የሚያስከፍል የጅል ስራ ነውና በአስቸኳይ ሊቆም ይገባል። መንግስትም ቢሆን ከአጭበርባሪ ፓስተሮች ጋር ሆኖ በቤተክርስቲያን ላይ የሚፈጽመውን ሴራ ካላቆመ ቤተክርስቲያን ለሀገር ኢኮኖሚ ከፍተኛ ገቢ የሚያስገኘውን የቱሪዝም መዳረሻ የሆኑ ቅዱሳን መካናትን፣ ታሪካዊ ቅርሶቿን፣ እጅግ በርካታም ቱሪስት የሚፈስባቸውን መንፈሳዊ እሴቶቿንና ባህላቶቿን አላስጎበኝም ብላ ማገድ ትችላለች። በዚህም የመንግስት ኢኮኖሚ ምን ያህል ሊሽመደመድ እንደሚችል ማንም የሚያውቀው ሀቅ ነው። የዛሬም የዛኔ የናቋትን ቤተክርስቲያን ተንከባክቦ ይቅርታም ይጠይቋታል። ስለዚህ እኒህንና በርካታ ነገሮችን እያነሳን እንከራከር ካልነ መከራከር እንችላለን ብሏል መምህር ታሪኩ አበራ። እንግዲህ ክቡራን የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ ይህንና በርካታ መረጃዎች እየወጡና እየተጻፉ ነው። ሁላችንም ግን በእንደዚህ አይነት ወቅት ቤተክርስቲያን ጎን ልንቆም፣ በቻልነው መጠን ልንጸልይ፣ ስለ ቤተክርስቲያን ልንጮህም ይገባል። እግዚአብሔር መልስ አለው ስለ ሁሉም ነገር፣ እሱ አይፈጥንም። እኛ ግን የፈጠነ አይመስለንም። እሱ ግን ለሁሉም ነገር በጊዜው መልስ አለውና በጸሎት እንበርታ፣ እንጹም፣ እንስገድ፣ እንጸልይ። እኛ የአባቶቻችን ልጆች ነን። አባቶቻችን ታሪክም እንደግማለን። ቅድስት ቤተ ክርስቲያን ቦታዋን አሳልፋ አትሰጥም። የዛሬውን በዚህ ጨረስን። ከዚህ ላይ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን።